ሰላም ሰላም ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ በርከት ያሉ ስፖርታዊ ጉዳዮችን ማቀርብላችሁ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ የምትመለከቱ ውድ ስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጋብዛችኋለሁ። Subscribe ያደረጋችሁ ደግሞ like like በማድረግ አብሮነታችሁን አሳዩኝ። ይመቻችሁ። በመጀመሪያ ከማንቸስተር ዩናይትድ ቤት ያገኙት መረጃ ማቀርብላችሁ ይሆናል። እንግዲህ ቀያይ ሰይጣኖቹ የአታላንታውን የ18 ዓመት ተጫዋች አማዱ ዲያሎ ዝውውር ማጠናቀቃቸው ይፋ ሆኗል። አማዱ ዲያሎ የወረቀት ስራዎቹን እንደተጠናቀቁለትና ፈቃድ እንዳገኘ ለማንቸስተር ዩናይትድ መጫወት እንደሚችልም ተገልጿል። በትላንትናው ዕለት ነው ይህንን ማድረግ የቻለው፣ መስማማቱ ተገልጿል። በዛሬው ዕለት ደግሞ በይፋ ቀያይ ሰይጣኖቹን የተቀላቀለው ይህ ተጫዋች አማዱ ዲያሎ በማንቸስተር ዩናይትድ ቤት 19 ቁጥር መለያ እንደሚለብስ ተገልጿል። ይህንን መለያ ከዚህ በፊት ዮርክ ለብሶታል። የበፊት የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው ዮርክ ይህንን መለያ ለብሶታል። ከዛ በተጨማሪም ደግሞ ማርከስ ራሽፎርድ ደግሞ ከቅርብ ተጫዋቾች ውስጥ ማርከስ ራሽፎርድ ይህንን ማሊያ ከለበሰ ተጫዋቾች ውስጥ አንደኛው ራሽፎርድ ሆኖ ተቀምጧል ማለት ነው። መድፈኞቹም አዲስ ተጫዋችን ማስፈረም ችለዋል። የሰሜን ለንደኑ ክለብ አርሰናል በትናንትናው ዕለት የ19 ዓመቱን የመሀል ተከላካይ ኦማር ረኪክን በይፋ ማስፈረማቸው ይፋ አድርገዋል። ኦማር ረኪክ የዘንድሮውን የውድድር ዓመት በቡንደስሊጋው ለኸርታ በርሊን ተጫውቶ ሲያሳልፍ በስምንት ጨዋታዎች አንድ ግብ አግብቶ አንድ ለግብ የሚሆን ኳስም አመቻችቶ ማቀበል ችሏል። ኦማር ረኪክ ከዚህ ቀደም በማንቸስተር ሲቲ አካዳሚ ተጫውቶ ማሳለፍ እንደቻለ ይታወሳል። ኦማር ረኪክ ለመድፈኞቹ ፊርማውን ሲያኖር በቀጣይ ከ23 ዓመት ቡድኑ ላይ በመጫወት እንደሚያሳልፍ ነው የተገለጸው። ባንዴ ወደ ማለትም አሁን ላይ በቀጥታ ወደ ዋናው የአርሰናል ቡድን አይሰለፍም፣ ግን ከ23 ዓመት ቡድኑ ጋር ይሰለፍና ከዛ በኋላ እድገትን እያገኘ ወደ ዋናው ቡድን እንደሚመጣ ነው የተገለጸው። ወደ ሌሎች መረጃዎች ሲሄድ ውድ አድማጮቼ አንድ መረጃ አለኝ። የአርሰናሉ አማካኝ ሜሱት ኦዚል ወደ ፌነርባቼ የሚያደርገው ጉዞ ለመጠናቀቅ እየተቃረበ እንደሆነ የቱርክ የተለያዩ ታማኝ ሚዲያዎች እየዘገቡ ይገኛሉ። ሁለቱ አካላት በደሞዝ ዙሪያ ለመስማማት እየተደራደሩ መሆናቸውም ነው ለማወቅ የተቻለው። ይህ ተጫዋች በተለይም ደግሞ በቅርብ ጊዜ በ3 ቀናት ውስጥ ይመስለኛል፣ ባለፉት 3 ቀናት ውስጥ አርቴታ መግለጫ ሰጥቷል። በነገው ዕለት ጨዋታ ስላለው ትናንትና ይመስለኛል መግለጫ በሰጠበት ወቅት በኦዚል ጉዳይ ላይ ንግግር አድርጎ ነበረ። ስለ ኦዚል ተጠይቆ እንግዲህ የኦዚል ጉዳይ በቀጣይ ቀናት ላይ መፍትሄ እንደሚያገኝ ነው የተናገረው። ስለዚህ አንድ ነገር አለ ማለት ነው። ምክንያቱም አንድ ተጫዋች በቀጣይ ቡድኔ ላይ አስቤዋለሁ ሊል ይችል ነበረ። በቀጣይ ቡድኑ ላይ ቢያስበው በቀጣይ ቡድኑ ላይ እንዳሰበው ሊናገር ይችል ነበረ። ነገር ግን ያ የሆነ አይመስለኝም። የኦዚል መውጣት ምናልባት እውን ሊሆን እንደሚችል ነው አንዳንድ መረጃዎች እያሳዩ የሚገኙት። መስማማቱም እየተገለጸ ይገኛል። የ3 ዓመት ኮንትራት ነው ከፌነርባቼ ጋር ሊስማማ የተቃረበው፣ 3 ዓመት ኮንትራት ከግማሽ ዓመት ጋር ማለት ነው። ይህንን ግማሽ ዓመትም ወደዛ ሄዶ ስለሚያጠናቅቅ ከ3 ዓመት ግማሽ ውል ጋር ይህ ተጫዋች ወደ ፌነርባቼ ሊያቀና እንደሚችል ነው እየተገለጸ የሚገኘው። በቀጣይ ሜሱት ኦዚል በፌነርባቼ እንመለከተዋለን የሚለው አብረን የምንመለከተው ጉዳይ ይሆናል። ውድ አድማጮቼ፣ ሴባስቲያን ሀሌ ወደ አያክስ አምርቷል። አይቮሪኮስታዊ የዌስትሃም የፊት መስመር አጥቂ የነበረው ሴባስቲያን ሀሌ በ22.5 ሚሊዮን ዩሮ አያክስን መቀላቀሉ ይፋ ተደርጓል። ዝውውሩን ተከትሎ በሆላንድ ሊግ ከፍተኛው ገንዘብ የወጣበት ዝውውር መሆኑ ነው የተገለጸው። አሰልጣኝ ጆዜ ሞሪኒዮ ዴንማርካዊው አማካኝ ኤሪክሰንን ወደ ቶትናም የመመለስ ፍላጎት እንዳላቸው ካልቺዮ መርካቶ የዘገበ ሲሆን ተጫዋቹ ደሞዝ ግን ምናልባት በቀጣይ ሳንካና መሰናክል ሊሆን እንደሚችል ነው የተጠቀሰው። ምክንያቱም በሳምንት የሚከፈለው ገንዘብ ወደ 120 ሺህ ይጠጋልና አርሰናሎችም ይህንን ተጫዋች ሊያስፈርሙት እንደነበረ እየተገለጸ ይገኛል። ነገር ግን ለተጫዋቹ የተቀመጠው ሳምንታዊ ደሞዝ ግን በጣም ከባድ እንደሆነ ነው። ምናልባት ያ የሚቀንስ ከሆነ ወይ ወደ ቶተናም ወይም ደግሞ ወደ እንግሊዝ ተመልሶ በአንዱ ክለብ ላይ የመጫወት እድል እንዳለው ነው ዛሬ ካልቺዮ መርካቶ ማስነበብ የቻለው። ውድ አድማጮቼ፣ ወደ ሌሎች መረጃዎች ስንሄድ አጉዌሮን እናገኛለን። አጉዌሮ በአዲስ ክለብ እየተፈለገ ይገኛል። በዛሬው ዕለት የወጡ መረጃዎች እያሳዩን እንደሚገኙት ከሆነ ፒኤስጂዎች ማውሪሲዮ ፖቸቲኒሆ አዲሱን አሰልጣኝ ማለት ነው አጉዌሮን እየፈለጉት ይገኛሉ። ይህ ተጫዋች ማንቸስተር ሲቲ ቤት ውስጥ መጥተው በጣም ድንቅ ብቃታቸውን ካሳዩ ተጫዋቾች ውስጥና አሁንም ደግሞ ብቃታቸውን እያሳዩ ከሚገኙ ተጫዋቾች ውስጥ የሚጠቀስ ተጫዋች ነው አጉዌሮ ማለት ነው። ለክለቡ እንደውም እንደ legend ነው የሚታየው። ምክንያቱም በኪውፒአር ጨዋታ ላይ እንግዲህ እናስታውሳለን፣ ሁላችንም እናስታውሳለን የመጨረሻዋን ግብ አግብቶ ምን ያህል ደስተኛ እንደነበረና ማንቸስተር ሲቲም ደግሞ በዛን ወቅት ቻምፒየን እንደነበረ እናስታውሳለን። በዚህ የውድድር ዓመት በ2019 በ20 የውድድር ዓመት፣ ባሳለፍነው የውድድር ዓመት ማለት ነው፣ 24 ጨዋታዎችን አድርጎ 16 ጎሎችን ማስቆጠር ችሏል። ሶስት assist ማድረግ ችሏል። በ24 ጨዋታዎች ለተቆጠሩ 19 ግቦች የራሱን የሆነ አስተዋጽኦ ማድረግ ችሏል። ይህ ተጫዋች በሶስት ጨዋታዎች በቻምፒየንስ ሊጉ ሁለት ጎሎችን ማስቆጠር ችሏል። ምን ያህል ድንቅ ተጫዋች እንደሆነ ነው የሚያሳየን ይህ ቁጥራዊ መረጃ ማለት ነው። እንግዲህ ሰርጂዮ አጉዌሮ በአዲሱ አሰልጣኝ ማውሪሲዮ ፖቸቲኖ እየተፈለገ ይገኛል። ማንቸስተር ሲቲዎች ይህንን ተጫዋች ይለቁታሉ የሚለው በጣም አጠራጣሪ ነው። ምናልባት ኮንትራት የሚፈርም ከሆነ ይህ ተጫዋች ከክለቡ አይለቅም። ነገር ግን free agent ነው። አሁን ላይ ደግሞ አጉዌሮ free agent ስለሆነ ከፈለገበት ክለብ ጋር መደራደርን እድል አለው። ስለዚህ ወደ ፒኤስጂ መሄድ ይችላል። ወደ ፈለገበት ክለብ መደራደር ይችላል። ይህ የክረምት የ January የዝውውር መስኮት ሳያልቅ ግን ምናልባት ኮንትራት የሚያስፈርሙት ከሆነ በዛው በክለቡ ይቆያል። ኮንትራት ማይፈርም ከሆነ ግን ወደ ፈለገበት ክለብ በፈለገበት ጊዜ ማለት ነው፣ free agent ስለሆነ ተስማምቶ ንግግሮችን አድርጎ መሄድ ይችላል ማለት ነው። በቀጣይ አጉዌሮን በፒኤስጂ እንመለከተዋለን። ይህንንም አብረን የምንመለከተው ጉዳይ ይሆናል። ውድ አድማጮቼ እንቀጥላለን። አርሰናል ቤት ተመልሰን እንሂድና ስለ አርሰናል የወጣ አንድ መረጃ አለ። በዛሬው ዕለት የወጣ መረጃ አለ ከብራንት ዝውውር ጋር በተያያዘ ማለት ነው። የብራንት ዝውውር እንግዲህ በጣም በርካታ ሚዲያዎችን ያጨናነቀ ዝውውር ነበረ። የብራንትና አርሰናል ጉዳይ ማለት ነው። አርሰናሎች ይህንን ተጫዋች ማስፈረም የሚፈልጉት በቋሚ ዝውውር ነው። በቋሚ ዝውውር ደግሞ ዶርትሙንዶች ያንን ተጫዋች ማጣት እንደማይፈልጉ አሳውቀዋል። ምክንያቱም ይህ ተጫዋች ለክለባቸው ዶርትሙንድ ማለት ነው በጣም እጅጉን ድንቅ ተጫዋች ነው። በጣም አስፈላጊ ተጫዋች ነው። ስለዚህ በ permanent ውል እንደማይሸጡት አሳውቀዋል ይህንን ተጫዋች። ስለዚህ በዛው መቆየት ይፈልጋል ተጫዋቹም። ነገር ግን ለአርሰናሎች እና ለሌሎችም ይህንን ተጫዋች ፈልገው ለሚመጡ ክለቦች ግን አንድ እድል አስቀምጠዋል። ይህንን ተጫዋች በውሰት የመሸጥ ማለት ነው። በውሰት ይለቁታል። በቋሚነት የመሸጥ አላማና እቅድ እንደሌላቸው ግን ራሳቸው ዶርትሙንዶች አሳውቀዋል። አርሰናሎች የትኛውን እድል ይጠቀማሉ የሚለውን አብረን የምንመለከት ይሆናል። በሱ ቦታ ወይም ከሱ ይልቅ ሌላ አማራጭ ይፈልጋሉ የሚለውን አብረን የምንመለከት ይሆናል። የብራንትን ጉዳይ እንደዚህ ተመለከትን። ቀጣዩ መረጃ የሚሆነው ከሰን ሂዩንግሚን ጋር የሚያያዘው ጉዳይ ነው። ከሰን ሂዩንግሚን ጋር የወጣ አዲስ መረጃ አለ። በዛሬው ዕለት ሪያል ማድሪዶች የቶተንሃሙን ተጫዋች፣ የፊት መስመር ተጫዋች ሂዩንግሚን ሰንን ለማስፈረም እቅድ እንዳላቸውና የተቀዳሚ የዝውውር አላማቸውም እንደሆነ በዛሬው ዕለት ኦኬ ዲያሮ የተሰኘው የመረጃ ምንጭ ዘግቧል። ይህንን ተጫዋች በጣም በርካታ ክለቦች ናቸው እየፈለጉት የሚገኘው። ምክንያቱም አሁን ላይ ይህ ደቡብ ኮሪያዊ በቶተንሃም ቤት እያሳየው የሚገኘው አቋም እጅጉን በጣም ድንቅ ነው። በዚህ የውድድር ዓመት እንኳን ከቡድን አጋሩ ጋር ሆነው ነው የቶተንሃምን የጎል ማግባት ሽፋንን እየሰጡ የሚገኙት ማለት ነው። ጎሎችን ያስቆጥራል ክለቡ፣ ተጫዋቾቹም ጎሎችን ያስቆጥራሉ። ከዛ በተጨማሪ ደግሞ ይህ ተጫዋች ጎሎችን ማስቆጠር ብቻ ሳይሆን ደግሞ assist በማድረግ ደግሞ ለቡድን አጋሮቹም የሚሆን ኳሶችን ይሰጣል እና ይህንን ተጫዋች ሪያል ማድሪዶች እየፈለጉት ይገኛሉ። ከዛ በተጨማሪ ግን ይህ ደቡብ ኮሪያዊ ደግሞ በስፐርሶች አዲስ fresh ውል ሊቀርብለት እንደሆነ ደግሞ እየተዘገበ ይገኝ ነበረ። ያ የሚቀርብለት ከሆነ ምናልባት የልጁ ፍላጎት ነው እዛ ጋር ሊወሰን የሚችለው። ሰን ሂዩንግሚን ከክለቡ ወጥቶ ወደ ሪያል ማድሪድ መሄድ የሚፈልግ ከሆነ ይህንን ኮንትራት አይፈርምም። ነገር ግን በክለቡ መቆየት የሚፈልግን ከሆነ ደግሞ በክለቡ ሌሎች ጊዜያት መቆየት፣ ተጨማሪ ዓመታት መቆየት የሚፈልግ ከሆነ ደግሞ ያንን የሚቀበል ይሆናል። ነገር ግን የሪያል ማድሪድ እና የሌሎች ክለቦችን ጥያቄዎችን ለመመልከት ከፈለገ ግን ምናልባት ውሉን ሊቀበል እንደማይችል ነው በግሌ የማስበው። ውድ አድማጮቼ፣ ሌሎች መረጃዎችም አሉኝ። የቀረኝ መረጃ አለ። እሱን ነግሬያችሁ የምንሰነባበት ይሆናል። ከአርሰናል ቤት ጋር ይያያዛል። ይህም ጉዳይ ከኢሚሊያኖ ቡንዲያ ጋር የሚያያዝ ጉዳይ ነው። እሱን ምነግራችሁ ይሆናል። አርሰናሎች ስማቸው በስፋት ከኢሚሊያኖ ቡንዲያ ጋር ሲያያዝ ቆይቶ ነበረ። ይህ የኖርዊች ተጫዋች ኢሚሊያኖ ቡንዲያ በኖርዊች ቤት ባሳየው ድንቅ አቋሙ ምክንያት በአርሰናሎች ቤት ሲፈለግ ነበረ። እናም አርሰናሎችም ይህንን ተጫዋች ለማስፈረም ከተቀዳሚ እቅዳቸው አድርገው ነበረ ሲሰሩ የነበረው፣ በተለይም ደግሞ ያለባቸውን የፈጣሪ አማካኝ ችግርን ለመቅረፍ ማለት ነው። ነገር ግን ከኖርዊቾች ቤት ግን ተቀባይነትን አላገኙም። ምክንያቱም ለዚህ ተጫዋች ኖርዊቾች ያቀረቡት 25 ሚሊዮን ዩሮ ነው። 25 ሚሊዮን ዩሮን ደግሞ ለዚህ ተጫዋች አርሰናሎች በዚህ ሰዓት መክፈልን አልፈለጉም። ከዛ በተጨማሪ ደግሞ ያ ብቻም አይደለም፣ የኢሚሊያኖ ቡንዲያ የመቆየት ፍላጎትም አለ። ያ ከዛ ላይ ደግሞ የኖርዊቾች ያለመልቀቅ፣ ተጫዋቹን ያለመሸጥ ፍላጎት ተደማምሮ አርሰናሎች ፊታቸውን ወደ ሌላ ተጫዋች ሊያዞሩ እንደሚችሉ እየተገለጸ ይገኛል። የኢሚሊያኖ ቡንዲያ ፍላጎታቸውም በዚሁ ሊቆርጥላቸው እና ሊያቆም ሊያበቃለት እንደሚችል ነው በዛሬው ዕለት ፉትቦል ለንደን አግኝቼዋለሁ ባለው መረጃ ያስነበበው ማለት ነው። ቡንዲያ ከዚህ በኋላ በተጨማሪነት በአርሰናል እየተፈለገ ላይሆን እንደሚችል ነው በዛሬው ዕለት ቴሌግራፍና ፉትቦል ለንደን ይዘውት የወጡት መረጃው ያሳየው ማለት ነው። ይሄ ምናልባት በአርሰናሎች ቤት እንግዲህ ፋይናንስ ቀውስ በአሁኑ ሰዓት ላይ በየትኛውም ክለብ ላይ አለ። ስለዚህ ይህ ፋይናንስ ቀውስ ደግሞ ማይስተካከል እስከሆነ ድረስ እንደዚህ አይነት ተጫዋቾች 25 ድረስ ገንዘብን አውጥቶ የመግዛታቸው ነገር አጠራጣሪ ነው የሚሆነው። ስለዚህ በቀጣይ ይህ ተጫዋች በአርሰናሎች ከዚህ በኋላ ያን ያህል top priority ያቸው አድርገው ወይም ደግሞ ተቀዳሚ የዝውውር ዓላማቸው አድርገው ላያስፈርሙት እንደሚችሉ ነው እየተገለጸ የሚገኘው። ገንዘቡ ብቻ ላይሆን ይችላል። ከዛ በተጨማሪ ደግሞ የተጫዋቹ ፍላጎት አለ፣ የክለቡ ፍላጎት አለ። ክለቡም ተጫዋቹን መሸጥ አይፈልግም። ተጫዋቹም ደግሞ በዚህ በክለቡ አሁን ላይ ባለውበት ሰዓት ደስተኛ ነኝ፣ ስለዚህ ይህንን ተጫዋች ይህንን ቡድን ወደ ላይ ከፍ ለማድረግ እቅድ እንዳለው ነው እሱም የተናገረው። እና ያ ሊሆን እንደሚችል እና አርሰናሎች ከዚህ በኋላ ተቀዳሚ ዓላማቸው አድርገው እሱን ለማስፈረም እንደማይሄዱ ነው እየተገለጸ የሚገኘው። በክረምት የዝውውር መስኮት ቀያዮች ቀያይ ሰይጣኖችን የተቀላቀለው ቫንደቢክ በክለቡ ደስተኛ አይደለም የሚል መረጃ ዛሬ ዕለት ወጥቷል። አንድ መረጃ ወጥቷል። 40 ሚሊዮን ዩሮ አውጥተውበት ያመጡት ሶልሻየር እንግዲህ 40 ሚሊዮን ከፍሎ ነው ክለቡ ያመጣው ቫንደቤክን ከአያክስ ማለት ነው። እናም እስካሁን ድረስ በ20 ጨዋታዎች ብቻ ነው ተሰልፎ መጫወትን የቻለው። 762 ደቂቃዎችን ብቻ ነው ተሰልፎ መጫወት የቻለው። ይህ ተጫዋች ግን አሁን ላይ ደስተኛ እንዳልሆነ አንድ የ international ጋዜጠኛ፣ ሱሌይማን የተሰኘ international ጋዜጠኛ፣ የስፖርት ጋዜጠኛ ማለት ነው፣ ተናግሯል። እኔ እንደማስበው ከሆነ ባሉት ነገሮች፣ ባሉት ሲቹዌሽኖች፣ በክለቡ ባለው ሁኔታ እድሎች እየተሰጡት ስላልሆነ disappointed ሆኗል፣ ተከፍቷል የሚሉ መረጃዎች በዛሬው ዕለት እየወጡ ይገኛሉ። ያ ይሄ ነገር ምናልባት ብዙዎችን ሊያስማማ ይችላል። ምክንያቱም ብዙዎች ይጠይቃሉ ይህ ተጫዋች ለምን እንደማይሰለፍ እና ጊዜ አለው ብለው ነበር። በባለፈው ጊዜ ሶልሻየር የራሳቸውን የሆነ አስተያየት ሰጥተዋል። ለእሱ ጊዜ አለው፣ በማሰልፍበት ሰዓት እቅድ እንዳላቸው ነው እየገለጹ የሚገኙት ሶልሻየር። ነገር ግን ይህ ተጫዋች እንደተከፋ ነው በዛሬው ዕለት የወጡ መረጃዎች ደግሞ እያሳዩ የሚገኙት። በቀጣይ ሁሉንም መረጃዎች ሁሉንም ከዚህ ይህንን ቻናል በመቀላቀላችሁ የምታጡት አንድ መረጃ አይኖርም። አንድ የመጨረሻ መረጃ ልንገራችሁና እንሰነባበት። የሊቨርፑል ዋና አሰልጣኝ የሆኑት የርገን ክሎፕ በጋዜጣዊ መግለጫቸው በያዝነው የዝውውር መስኮት ክለባቸው ተሳትፎ የማድረግ እድሉ በጣም ጠባብ መሆኑን ተናግረዋል። የዝውውር መስኮቱ ላይ ያን ያህል ንቁ ተሳትፎን የማድረጋቸው ነገር አጠራጣሪ እንደሆነና ከዛ በተጨማሪም ደግሞ ምናልባት እድል ጠባብ እንደሆነ ነው የተናገሩት የርገን ክሎፕ ማለት ነው። ይህንን ይመስላል የመጨረሻ መረጃ። የውድ አድማጮቼ፣ ከዚህ ቻናል ምንም የምታጡት ነገር የለም። እንደነገርኳችሁ የ subscribe button ኗን ተጫኗት፣ like አርጉ። ይመቻችሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። መልካም የተባረከ የተቀደሰ ምሽት ይሁንላችሁ። ሰላም።